እንዴት እንዳ ክፍል አለ። እንዲሁም ደግሞ በጎ ልቦና የሚጣፍጥ እህልን አይንቁትም በማለት ያስቀምጣል። እስኪ ለማንኛውም እስኪ በጣም ወደኋላ ደግሞ እንሂድና መጽሐፈ ሲራክ ምዕራፍ 34ን እኒህ መጽሐፈ ሲራክ ምዕራፍ 34 ለማየት ያህል እስከ ዛሬ ድረስ ያው ከዚህ በፊት የነበሩትን ክፍሎች ስለነበረ እያየን የነበር ነው። እቺን ክፍል ትንሽ እንያት እስኪ። በጎ ልቦናን የሚጣፍጥ እህልን አይንቁትም በማለት ይናገራል። በጎ ልቦና ያለውንና የሚጣፍጥ እህል አይናቅም ይላል ክፍሉ። በጎ ልቦና ያለው ሰው የሚናቅ አይደለም። ሰው በጎ ልቦና ካለው የግዴታ አክብሩኝ ማለት አይጠበቅበትም ነው። የሚጣፍጥ እህል ደግሞ ማንም ሰው አይንቅም፣ የሚጣፍጥን እህል ሁሉም ጣፍጦ ስለሚበላው ብሎ ከምግብ ጋር ያወዳድረውና በጎ ልቦና ይኑራችሁ ብሎ ይመክረናል ማለት ነው። ስለዚህ ሰው በጎ ልቦና ካለው ሰው ሁሉ የሚወደው ይሆናል። ይህማ የዋህ ነው፣ ይህ መልካም ነው፣ ይህ ጥሩ ሰው ነው፣ ይህ መልካም ልብ ያለው ነው፣ መልካም ልብ አላት፣ መልካም ተወዳጅ ናት ምናምን ብለው እንደው ጥፋት እንኳን እንደዚህ አይነት ልብ ያላቸው ሰዎች ቢያጠፉ እንኳን ይቅር ለመባል ፈጣን ናቸው። ስለዚህ በጎ ልቦናን ከሚጣፍጥ ምግብ ጋር አዋህዶ ወይም ደግሞ አነጻጽሮ መጽሐፈ ሲራክ ምዕራፍ 34 ላይ ያስቀምጣል። ለባለጸጋነት መትጋት ፈጽሞ ሰውነትን ያከሳል ይላል። ለባለጸጋነት መትጋት ከምን ጋር ነው ይህንን ደግሞ የሚያወዳድረው? ባለጸጋ ማለት ሀብታምነት ማለት ነው። ሀብታም ለመሆን፣ የላጠጠ ሀብታም ለመሆን የሚተጉ ሰዎች ሰውነታቸውን ያከሱታል አይደለ? አይመገብም፣ አይበላም፣ ሁሉን ነገር ስለሚቆጥብ ማለት በጣም ባለጸጋ መሆን የሚፈልግ ገንዘብንም ማሰብ እንቅልፍ ያሳጣል በማለት ይናገራል። ሰው ስለ ገንዘብ ብቻ እያሰበ የሚኖር ከሆነ መልካም እንቅልፍ ያጣል። ገንዘቡ በጨመረ ቁጥር ሰው ይገለኛል ብሎ ያስባል። ገንዘብ ባጣ ቁጥር ደግሞ ምን እየሆነ ይሄዳል ማለት ነው? ከእግዚአብሔር ጋር እየተጣላ፣ ከኑሮ ጋር እየተጣላ፣ ከመፈጠሩ ጋር እየተጣላ ስለሚኖር ማለት ነው። ስለዚህ ለባለጸጋነት የሚተጋ ሰው ሰውነቱ ይጠፋል። ለገንዘብ ገንዘብን ብቻ እያሰበ የሚኖር ሰው ደግሞ መልካም እንቅልፍ የለውም፣ እረፍት የሌለው ማለት ነው። የሚጠራጠሩትን ማሰብ በእንጉልቻ እንቅልፍ ያስረሳል። የተሞላ ሰው ይሄ ሊሆነብኝ ነው፣ እንዲህ የሆነብኝ ነው ምናምን እያለ መልካም እንቅልፍ እንደማጣት ነው። ከባድ ሕመም ያተጋል፣ እንቅልፍንም ያሳጣል ይላል። በጣም በከባድ ሁኔታ የታመመ ሰው መልካም የሆነ እንቅልፍ አይደለም። በዛው ልክ ስለ ገንዘብ ማጣት፣ ስለ ገንዘብ፣ ስለ ሀብት ብቻ እያሰበ የሚኖር ሰው ጥሩ እንቅልፍ የለውም። በምድር ላይም ሲኖርም መልካም ኑሮ አይኖርም። ስለዚህ ስለምናስበው ይሄ ሀብታምነት በጣም ስለ ገንዘብ ምናምን የሚያስብ ሰው እረፍት የለውም፣ መልካም እረፍት አይኖረውም። ባለጸጋ ገንዘብ ያደልብ ዘንድ ይዞራል በማለት ይሄዳል። ባለጸጋ የሆነ ሰው ገንዘብ ያደልብ ዘንድ ይዞራል፣ ባረፈም ጊዜ በጥጋብ ደስ ይለዋል። ስለዚህ ገንዘብ ለመፈለግ የሚሄድ ሰው ወይም ደግሞ ባለጸጋ ገንዘቡን እየጨመረ እያሳደገ እያሳደገ ይሄዳል። ሰው ባረፈ ጊዜ ምን ይላል? ይጠግባል ይላል። በመልካም ጊዜ የሮጠ ሰው ደግሞ በመልካም ጊዜ የሮጠ በሚያርፍበት ሰዓት ላይ ምን ይሆናል? ያሳርፏል ከድካሙ። ድሃ ገንዘብ በማጣት ይደክማል፣ ባረፈም ጊዜ ወደ ልመና ይመለሳል። ስለዚህ መጀመሪያ ስለ ገንዘብ ያሰቡ ሰዎች ከልክ በላይ ሲሆኑ እንቅልፍ እንደሚያሳጣቸው፣ ጤናቸው እንደሚጎዳ ከነገረ በኋላ መለሰና ደግሞ ባለጸጋ ገንዘብ እያለው እየጨመረ እያሳደገ የመጣው በእረፍቱ ጊዜ፣ በጡረታው ጊዜ፣ በሽምግልናው ጊዜ አርፎ እረፍት አድርጎ ይመገባል፣ ይበላል ይላል። ስለዚህ መሮጥ ካለብን አሁን እንሮጣለን። ለምን? ለበኋለኛው ዘመናችን፣ ለበኋለኛው ጊዜያችን እርፍ ብለን በምንቀመጥበት ሰዓት ቢያንስ ያከማቸነው መብላት አይከብደንም ነው በልኩ ሲሆን። ድሃ የሆነ ግን ድህነቱን ተሸክሞ ድህነቱን እንደ ጸጋ የተቀበለ፣ ድህነት የሚተላለፍ በሽታ አይደለም። ሰው ከሀብታም ቤት ይወለዳል። ሰው ደግሞ ከአጣም ቤት ሊወለድ ይችላል። ያገኘውን ሰው እያየ ማጣቱን እየነቀፈ ሁልጊዜ በዛ ውስጥ ልክ እንደሞተ ሬሳ የሚኖር ካለ ድህነቱ መልሶ ይገለዋል። ድህነትን ማሸነፍ አይችልም። ሰው ድህነቱን ለማሸነፍ ቢያንስ የሚባረክለትን ያህል የአቅሙን በቻለው መጠን መስራት አለበት። ሰርቶ ያገኛትን ደግሞ እግዚአብሔር አምላክ እንዲባርክለት ሁሌ ከእግዚአብሔር ጋር አብሮ መኖር አለበት። ለዚህ ነው ሰው በባለጸጋነት ጊዜ አሁን ወጣት በሆንበት ሰው ባለጸጋ የሚባለው በእድሜ በጤናው ነው አይደለ? የእድሜ ባለጸጋ፣ የእድሜ ባለጤና ይባላል። ስለዚህ እድሜ እስካለን፣ ጤና እስካለን፣ ጉልበት እስካለን ይህ የሚከዳ ጉልበት ነው፣ ይህ ውበት የሚያረጅ ውበት ነው እና ከእግዚአብሔር ጋር ሆኖ በልባችን፣ በሀሳባችን፣ በአካላችን እግዚአብሔር አምላክን እየተከተልን የእግዚአብሔርን መንገድ እየሄድን በአቅማችን የለፋነውን እግዚአብሔር አምላክ ለእረፍታችን ያደርገዋል፣ ለእርጅና ማለት ነው። ስለዚህ ድህነትን ተቀብሎ ድሃ ነኝ ባልፈጠር ይሻላል እያለ የሚያማርር ካለ፣ ሁሌ የሚያማርር ሰው ግን መጨረሻው ደግሞ ምንድን ነው የሚሆነው? ለማኝነት ይሆናል። ጉልበቱም ያልቃል፣ የሚያማርርበትን ምላስ ይተሳሰርና የሚቀጥለው መለመን ነው። ስለዚህ ከመለመን በፊት ያለህን አቅም እየተጠቀመ እግዚአብሔር እንዲባርክለት ከእግዚአብሔር ጋር እየኖረ ሰው መስራት አለበት ነው። ገንዘብን የሚወድ ሰው አይጸድቅም፣ ኃጢአትን የሚወዳት ሰው ይከተላታል። እዚህ ቁጥር 5 ላይ ገንዘብ የሚወድ ሰው አይጸድቅም ምን ማለት ነው? ልክ ያ ሁሉን ሞልቼዋለሁ፣ ሁሉን አድርጌያለሁ፣ እኔ ፍጹም እንዳልባል ምንድን ነው? አይ ፍጹም አትባልም፣ ያለን ሁሉ ሸጠህ ለድሃ ተከተለኝ ስለው አይ ድሃ እንትን ሀብታም መንግስተ ሰማያት ከሚወርስ ግመል በመርፌ ቀዳዳ ቢያልፍ ይሻላል። ስለዚህ ይሄ ምን ማለት ነው? ገንዘቡን የሚወድ ሰው ለገንዘቡ ሟች ነው። በገንዘቡ ሰማያዊ የሆነ መንግስትን መግዛት ሲችል ገንዘብ ብቻ ስላለው በምድር ላይ ሁሉን ነገር የሚያደርግ ስለሚመስለው የእግዚአብሔርን ቤት በገንዘብ መግዛት ይፈልጋል። ከእግዚአብሔር ዘንድ የሆነውን ነገር በገንዘቡ ብዙ ሰዎችም የምናያቸው ለዚህ ነው። ለሆነ ገዳም ገንዘብ ስለሰጡ ታቦቱ ያለበት ድረስ ካልገባ ሊሉ የሚችሉ አሉ። ካህናትን የሚልኩ አይደለ? መስቀሉን ቁጭ አድርገህ እስኪ እንትን አድርገህና የሚሉ አይነት ሰዎች አላያችሁም? አላጋጠሟችሁም? እነዚህ በገንዘባቸው የተማመኑ። ስለዚህ ገንዘብ አብዝቶ የሚወድ ሰው ከእግዚአብሔር ይጋጫል፣ ከእግዚአብሔር ይጣላል። ኃጢአትን የሚወድ ደግሞ የኃጢአት ደሞዝ ሞት የሆነችዋን እሷን ይከተላታል ይላል። እሷን ይከተላታል። ስለ ገንዘብ የወደቁ ሰዎች ብዙዎች ናቸው። ገንዘብ ወደው ሞታቸውን በፊታቸው አዩአት በማለት ይናገራል። ለገንዘባቸው ሲሮጡ ሞታቸውን በገንዘባቸው የገዙ ብዙዎች ናቸው። ገንዘብ ለሚፈልጓት የእንቅፋት እንጨት ናት፣ ሰነፍ ሰው ሁሉ በእርሷ ይሰናከላል በማለት አብዝቶ ገንዘብ የሚፈልግ ሰው ራሱን ያዋርዳል፣ ራሱን ይሸጣል፣ ለራሱ ክብር የለውም፣ ማንነቱን አሳልፎ ይሰጣል፣ የራሱ ባህሪ ያልሆነ ነገር ያደርጋል፣ ተገዢ ይሆናል። ከኃጢአት ንጹሕ የሆነ ልቦናው ከገንዘብ በኋላ ያላስተካከለ ባለጸጋ ብፁዕ ነው በማለት ይናገራል። ለኃጢአትም ያልተገዛ ለገንዘብም ያልተገዛ እንደዚህ አይነት ባለጸጋ ብፁዕ ነው ይላል። ሀብት ቢመጣ ከእግዚአብሔር በላይ መሆን አይችልም። የፈለገ ያህል የላጠጠ ለሁሉም ማድረግ የሚችል ያህል እንኳን ብር ብናከማች በዛ ብር ላይ መሰልጠን ያለበት እግዚአብሔር አምላክ ስለሆነ የፈለገውን ያህል ሰዎች የሚወድቁለት ውበት ቢኖር ለዚህ ውበት እግዚአብሔር ገዢ መሆን አለበት። የፈለገውን ያህል ሰው ተናግሮ አሳማኝ ቢሆን በንግግሩ ላይ የእግዚአብሔር ቃል ካልተጨመረበት ዋጋ የለውም። ለዚህ ነው ልቦናውን ከገንዘብ በኋላ ያኖረ፣ ገንዘብን ያላስቀደመ ማለት ነው። ኃጢአትን የተጸየፈ ሰው ይህ ብፁዕ ነው ብሎ ያስቀምጧል። የተቀደሰ ነው ብሎ ያስቀምጧል። ለወገኖቹ መልካም ነገር የሚያደርግ ማን ነው ብሎ ይጠይቃል። ለወገኖቹ፣ ለሚያውቃቸው፣ የእርሱ ለሆኑት ሁሉ፣ ሰው ለሆነ ሁሉ የሚያደርግ ማን ነው ብሎ ይጠይቅና እንጃ እርሱን እናደንቀዋለን ብሎ በአራት ነጥብ ይዘጓል። ለወገኖቹ የሚደርስ፣ በምድር ላይ ላለ ሁሉ ወገኑ ለሆነ፣ ወገን ማለት ሰው የሰው ወገን ነው አይደል? ለተራበ፣ ለደከመ ያ ለሚደርሰው ማን ነው ይልና ይጠይቅና ከዛ ወዲያ ምን ይላል? እንጃ ይላል፣ አላወቅንም ይልና በእርሱ ምን እንላለን? እናደንቀዋለን። ስለዚህ እንደዚህ አይነት ልብ ያላቸው ሰዎች የሚደነቁ ናቸው። እንደዚህ አይነት ልብ ነው እንዲኖረን መለማመድ ያለብን። እንደዚህ አይነት ልብ ሲኖረን ከእግዚአብሔር ጋር አንድ እየሆንን እንሄዳለን። ሰጪዎች ብዙ ጊዜ ሳያውቁት ይቀበላሉ። ሳያውቅ በቤቱ እንግዳ የሚያስተናግድ እግዚአብሔርን ይቀበላል። ሳያውቅ ድሆችን የመገበ፣ ላዘኑ ሰዎች የሰጠ፣ ለደከሙ ሰዎች ያገዘ ሳያውቅ እግዚአብሔር አምላክን ያገኛል። አያውቀውም፣ ግን እንድናውቀው የፈለገ ቀን ግን ያደረግነውን ነገር ሳናውቅ የሆነው ምላሹ ተቃራኒ ይሆናል። ለምሳሌ ኢትዮጵያ ውስጥ ሲያግዝ የነበረ ሰው ያገዘውን ሰው የትኛው ሀገር ላይ እንደሚያገኘው አያውቅም። ልጅ ሆኖ ያገዘ ሰው አድጎ እሱ ሰው በሚያስፈልገው ሰዓት ያን ሰው ይቀበላል። እግዚአብሔር አምላክ መልሶ ዋጋን በምድርም በሰማይ የሚከፍል ስለሆነ ከዛ ላይ እንደዚህ ይላል። አሁንም በእርሱ የተፈተነ ያልሳተም እርሱ መመኪያ የሆነው ማን ነው ደግሞ ይላል። ይሄ በመስጠት ውስጥ ያልተፈተነ፣ በገንዘብ ያልተፈተነ ማን ነው ይላል። ኃጢአት መስራት ሲቻለው ኃጢአትን የማይሰራ ማን ነው ይላል። ኃጢአት መስራት ቀላል ነው። ኃጢአት መስራት እየቻለ ያልሰራው እሱ ማን ነው እንጃ ይልና ክፉ መስራት ሲቻለው ክፉ የማያደርገውስ ማን ነው ይላል። ክፉ ማድረግ ቀላል ነው፣ ግን ክፉ ማድረግ እየቻለ ግን universe ይሄ ተቃራኒ የሆነውን ነገር ያደረገ እሱ ማን ነው ይላል። በረከቱ ትጸናለች። እንደዚህ አይነት ሰዎች ማድረግ እየቻሉ፣ ሊገሉ የመጣው መግደል እየቻለ ከማረ፣ ሊያጠፋው የመጣውን ይቅር ብሎት ከሸኘ፣ ያለውን የቀማውን ሰው ያለውን የቀረቿን ቢጨምርለት፣ ያ ሰው ጠይቀው ሳይሆን ሳይጠይቁት በልብ ያለን አስቦ የሚሰጥ እንደነዚህ አይነት ሰዎችን ምን አለ መሰላችሁ? በረከቱ ትጸናለች አለ። የጎደለው ቢመስልም በሰው ፊት፣ እግዚአብሔር ፊት ግን በረከቱ የበዛች ናት። ምጽዋቱን በአሕዛብ ሀገር ትሰማለች። እዚህ ያደረገው ባላመኑ ሰዎች ሁሉ ዘንድ ይሰማል። እንደዚህ አይነት ደግ ሰው በዚች ዓለም ላይ አለ ይባላል። አይገርም? ስለዚህ ስጡ አርጉ እያለ መጽሐፈ ሲራክ ብዙም ለዚች ዓለም ምኞት እንዳንገዛችን የዚህን ዓለም ምኞት ያሸነፈ ከእግዚአብሔር ጋር እንደዚህ አይነቱ ማን ነው እያለ እያደነቀው እየተገረመ እየተደነቀበት ይጽፏል። በጣም ነው የሚደንቀው። ከዛ ወዲያ የማዕድ ስርዓት ደግሞ ያስቀምጣል። እንዴት ነው ሰዎች በማዕድ ሲቀመጡ፣ ለምግብ ሲቀመጡ የሚቀመጡት? እና በታላቅ ማዕድን ብትቀመጥ ለመብላት ጉሮሮን አትክፈት ይላል። ጉሮሮ ማለት ላንቃ እስከሚታይ ድረስ፣ እዚህ ድረስ እስከሚታይ ድረስ አፍን ከፍታ አትብላ ነው። ምግቡ ምን ያህል ነው ብለህ አታጋን፣ አታጋን። የሰው ዓይን ክፉ እንደሆነ አስብ፣ ከሰው ዓይን የሚከፋ ምን አለና ብሎ ደግሞ የሰው ዓይን ክፉ ነው፣ ሰው ሰው ያያሃል። ስለዚህ ለሰው መሰናክል እንዳንሆን ልኬታ እንዲኖር፣ በልክ እንድንሆን። አንዳንዴ ትሪውን ከእጃቸው ላይ በግድ ጎትተው የሚቀበሏቸው አይነት ሰዎች አሉ አይደለ? ሙሉ ቤተሰብ ሊመግብ የሚችል ምግብ በሁለት ጊዜ ጉርሻ ጠቅልለው የሚጎርሱ ሰዎች ሚዲያ ላይ ምናምን የሆነ ሰሞን ላይ መጥተው ነበረ። ፈምሷል። ኢትዮጵያ ውስጥ እኮ ማያፈምስ ነገር የለም። በነገራችን ላይ በጌታ ፊት ነውር የሆኑ ነገሮች ኢትዮጵያኖች ጋር መፈመሻዎች ናቸው። የእውነቴን ነው። በጌታ ፊት ነውር የሆኑ፣ በአምላክ ፊት ነውር የሆኑ ነገሮች ኢትዮጵያ ውስጥ ግን famous ያደርጋሉ። መልካም መልካም ነገር የሚያደርጉ ሰዎች ምንም ነገር የላቸውም። ስለዚህ ከመልካምነት ወደ መጥፎነት እንዲቀየሩ የሚያደርገው አንደኛው የእኛ ማህበረሰብ በአፉ አይዞኝ ይላል፣ በልቡ ይድፋ ይላል። በአፉ ሕግ ጥሳል ብሎ ይጮሃል፣ በልቡ አንተ የጣስከውን ነገር ከአንተ በላይ እጥፍ አድርጎ ይሰራል። እኛ እንደዚህ አይነት ባህሪ ነው ያለን። በጣም የሚገርም፣ በልቡ ቅዳሴው ሰልችቶታል፣ በአፉ ለምን አታስቀድስም ይላል። አሁን አፍ ከልብ ጋር ስላልተስማማን ኢትዮጵያ ጉራማይሌ ሆና እያየናት ነው ሀገራችን። እንደዚህ አሁን እየሆንን ያለ ነው። በየቀኑ በየጠዋቱ ምናምን ነው እንደዚህ። እግዚአብሔር አምላክ ልባችንን ከህሊናችን ያስማማልን። በተለይ የስጋ ምኞት ከባድ ነው። ሁላችን ወድቀናል። እኔ አሁን ንጹሕ ሆኜ ኢትዮጵያኖች እኔ ራሴ ስለሆንኩ ሁላችን በስጋ ምኞት ስንበረታ፣ ስንወድቅ፣ ስንነሳ፣ ስንወድቅ፣ የስጋ ፍላጎት በሆነ መንገድ በቃ ከዚህ በኋላ እኔ አፌን አልናገርም ምናምን ስል በእጃችን እንድንሳደብ ያደርጋል። አይ እጄን እቆጣጠራለሁ ምናምን ስንል በሀሳብ ደግሞ እንሳደባለን። አይ ህሊናዬን እቆጣጠራለሁ ስንል በአይናችን እንድንሳደብ ያደርገናል። በቃ ይሁን የምንወድቅበት መንገድ በዛብን። ለዛ ነው የሰው ዓይን ክፉ እንደሆነ አስብ፣ ከሰው ዓይን የሚከፋ ነገር የለም። ስለዚህ ነገር ዓይን ታለቅሳለች፣ ላየው ሁሉ አትሳሳ፣ እጅህን አትንከር ይላል። ላየው ነገር ሁሉ እጅህን ቆጥብ፣ ወጭቱን ወደ አንተ አትጎትት፣ ድስቱንም አትጥረግ በማለት ያስቀምጣል። ምን ማለት ነው? በቃ በሰው ፊት የማይደረጉ ነገሮች። አባቶቻችን ድሮ አያቸዋ መጽሐፍ ቅዱስ ምን ያህል እንደሚያነቡ። ልክ የሆነ ሳህን ስትጎትቱ ምናምን ከሆነ ሰው ፊት ላይ ወደ ራሳችሁ ስትጎትቱ ምናምን እረፍ ባለጌ እንዲህ አይደረግም ይላል። ድስት ምናምን ገብታችሁ አይሆንም፣ እረፍ፣ እንደዚህ አታርግ። ምንም እኮ ችግር ኖሮት አይደለም፣ ግን ከስርዓት አንጻር ሰው ቤት እንኳን እንግድነት ሲኬድ ምሳ ተጠርቶ ከሆነ 5 ሰዓት አካባቢ ላይ እናት ምን ታደርጋለች? ልጆቿን ምግብ ጠቅልላ አጉርሳ አብልታቸው ከዛ ወዲያ እዛ ስትሄዱ ደግሞ ትንሽዬ ቀስ ብላችሁ ብሉ እሺ ምናምን ትልና ልጆቻቸው ወደ ተጠራችበት ድግስ ቤት ትሄዳለች። ለምን የሚጣፍጥ ነገር አይቀርብላቸው?
ለምን የሚጥም ነገር አይቀርብም? ልጆቹ ጢቅ ብለው ሞልተው ስለሄዱ እዛ ሲሄዱ መብላት ምሯል የላቸው። እንዴት የተባረኩ ናቸው! እንዴት የተባረኩ ናቸው እነዚህ ልጆች አይንቀዠቀዡም። የአቶ ገሌ ልጅ ግን በስማም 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 እንዴ የእኔ ልጆች ራሱ ይሄ አይደለም የሸመተ ያረሰ አይችሉም። እንደዚህ አይነት ነገሮች አሉ አሁን እያየን ያለን። ሄዶ ሳህን አያነሳም። እናቱ ካነሳችው ምግብ ካጎረሰችው ይበላል። ቢያምረው እንኳን አይበላም። አሁን ግን መብት ነው። እንደዚህ አይነት ነገሮች አሉ። ሞራላዊ የሚባሉ ነገሮች እያጣናቸው የሄድናቸው ነገሮች ኢ ሞራላዊ እየሆንን መጣ። ኢ ሞራላዊ መሆን ማለት ከእግዚአብሔር ሕግ መውጣትን ያመጣል። ማን ነው እሱ? በእውነት ካለ እስኪ መጥቶ ያናግረኝ ምናምን ወደ ማለት ወደ መገዳደር እግዚአብሔር አምላክን ይሄ ከእግዚአብሔር አምላክ ጋር ወደ መነቃቀፍ ደረጃ እስከ መድረስ፣ እናትን የናቀ አባትን የናቀ ፍጻሜ ወደ ምድር ነው ወደ እግዚአብሔር አምላክ ፊቱን ማዞር ስለሆነ አምላክ ቢኖር ኖሮ ይሄ ነገር አይሆንብኝም ስለሌለ ነው። ሰው በምድር ላይ የፈለግኩት አንድ ሰው ከእግዚአብሔር ጋር ሲጣላ ከሀገር ጋር ይጣላል፣ ከማህበረሰብ ጋር ይጣላል፣ ከባህል ጋር ይጣላል፣ ከሰዎች ጋር ይጣላል። ለትዳሩ አይታመንም፣ ለሚወዱ አይታመንም፣ ለሚሰራበት ቦታ አይታመንም። ሰው ከእግዚአብሔር ሲጣላ ማንን ይፈራል? ማንንም። ስለዚህ የልጅ አስተዳደግ ላይ በጣም ጥንቃቄ እንደሚያስፈልገን በዚህ ማወቅ አለን። ባልንጀራ የጋበዘን እወቅ፣ ያቀረበልን ሁሉ ተረዳ በማለት ያስቀምጣል። አንዳንዴ አባቶች በጣም ካነበቡት የምወደው ነገር በክብር እንግዳ አድርጓችሁ ሲጠሯችሁ የክብር ከፊት የሆነ ወንበር ላይ ለመቀመጥ አትሞክር ይላል የአባቶች ምክር ነው። ከፊት ያለው ወንበር ላይ አትቀመጥ፣ የመጨረሻው ዝቅተኛ የተባለው ወንበር ላይ ሂድና ተቀመጥ። ያከበረህ ሰው አምጥቶ መጥቶ የአንተ ቦታ ይሄ አይደለም የክብር ቦታ ይሄ ነው ብሎ እስከሚጋብዝ ጠብቀው። እኔን አክብሮ ጠርተኛል ብሎ ከፊት ወንበር ስትቀመጥ ከአንተ የበለጠ የተከበረ ሰው ጠርቶ ይሆናልና የአንተን ቦታ ዝቅ ሲያደርግ ያኔ ትወድቃለህ። ስለዚህ የሚያከብሩን ሰዎች እስከሚያከብሩን ድረስ የሚገባን ያለው ቦታ ላይ ሄደን መቀመጥ አለን። የትኛው ነው ከተከበረው ወንበር መርጠን እዚህ ጋር ነው ቦታ ካላችሁበት ከሚያወርዳችሁና ደግሞ ራሳችሁ ከተቀመጣችሁበት ወደ ክብር ቦታ ብትጠሩ የቱ ይበልጣል? ያ ነው። አንዳንዴ ለራሳችን የምንሰጠው ነገር ልክ ሊኖረው ይገባል። ራሱን ከፍ ከፍ ያደረገ ይዋረዳል፣ የተዋረደ ደግሞ ከፍ ይላል። በእግዚአብሔር እጅ ይቺ ናት። እኛ በእግዚአብሔር ፊት የበቃን ሲመስለን እግዚአብሔር በደላችንን ይገልጥና እንዳልበቃን እንዳላወቅን ያሳየንና ለተማረበት ሰው ተጸጽቶበት ቀስ ብሎ እንዲያድግ እድል ይሰጧል። ላልገባው ግን መጥፊያውም ይሆናል በዛው ልክ። የእኛ ችግር ይሄ ነው። ያቀረቡልህን እንደ ብልህ ሰው ሁነህ ብላ። ያቀረቡልህን እንደ ብልህ ሰው ተጠንቅቀ ጋብዞክ ለአሜት እንዲሆን አታድርግም። ባልንጀራን እንዳታስጸይፈው ስታላምጥ ምላስህን አታጩህ እያልክ ለሚበላ ሰው እንኳን ምክንያት እንትን ምንድን ነው ጸር እስከምትሆን ድረስ ማለት ስርዓት ያለው አመጋገብ እንደሚያስፈልግ ይናገራል። በነገራ መጽሐፈ ሲራክ ቤተሰብ ያላችሁ፣ ልጆች ያላችሁ፣ የከፋችሁ፣ ያዘናችሁ፣ የተናደዳችሁ፣ ሰው እንዲያወራችሁ ከፈለጋችሁ፣ ብቸኝነት ተሰምቷችሁ ማውራት ከፈለጋችሁ እባካችሁ ደጋግማችሁ መጽሐፈ ሲራክን እዩት። ትወዱታላችሁ፣ ትመከሩበታላችሁ፣ ራሳችሁን ታርሙበታላችሁ፣ ጉድለታችሁን ታዩበታላችሁ፣ እናይበታለን። እኔ አልጨርሰውም፣ እናንተ አንብባችሁ ጨርሱት። ምክንያቱም አንድ ሰዓት ስለሆነ እንዴት ደስ እንደሚል ከዛ ወዲያ ያለው ወይንን መጥኖ በጊዜው መጠጣት መልካም ነው። ወይን የልቡን ሐዘን ያነሳልን ያስረሳል። ለሚያለቅስና ለሚያዘን ሰው ወይንን አጠጣው በማለት ይናገር። ወይንን አጠጣው ለምን? ስለሚረሳው። ግን በልኩ ይላል። ወይን ያስተፈስህ ልበ ሰብእ የሚለው እዚህ ጋር ነው። አንብቡትና ተረዱት። ወደ ዛሬው ትምህርታችን እንሄዳለን። Share ና tap ኡን ከፍ አድርጉ። የሚገቡትን ሰዎች አስገቧቸው። መዝሙር እንስማና ሁላችንም ወደ ትምህርታችን እንሂድ። የሚገባ ሰው አስገቡ። ወደ ዛሬው ትምህርት የሐዋርያት ስራ ምዕራፍ 17 የሰማነውን እግዚአብሔር አምላክ በልቦናችን ያድርግ።